አንተ ቤት እኔ አንተ ፊት።
የሚለው ሀሳብ ላይ personal issue ሰዎችንም ደግሞ openly፣ እዚህ ጋር ያለን እንዳለ ብዙዎቻችን ወጣት እንደመሆናችን ነገሮችን openly ማውራት የሚለው። ስድስተኛ እንደተባለው ያሉ ነገሮችን በጽሁፍ ማስቀመጥ። Okay፣ በጽሁፍ ማስቀመጥ ማለት ምንድን ነው? አሁን ሀሳቦች አሁን ይነሳሉ። ያው ብዙ ወንድሞች በጽሁፍ የሚያስቀምጧቸው ነገሮች አሉ። አኬ የሚጽፋቸው ነገሮች አሉ። እኔም በጽሁፍ ደረጃ በ Word ላይ የጻፍኳቸው ያዘጋጇቸው አንዳንድ ነገሮች አሉ። አንዳንድ ነገሮች ያው ማጠንከር ይፈልጋል፣ finalize ማድረግ ይፈልጋል። ነገር ግን ሀሳቦች በጽሁፍ ቢቀመጡ ያ ጽሁፍ ለሰዎች easily share ሲደረግ ሰዎች ዛሬ ምን ተባለ፣ ነገ ምን ተባለ የሚለው ነገር በየጊዜው ጥያቄዎች ተደጋጋሚ አይጠየቁም ከሚል አንጻር ነው የተነሳው። ሰባተኛው በጣም መሰረታዊ ነገር ብዬ የማስበው በተለይ ለምትሰሙ ወንድሞቻችን እናቶቻችን note መያዝ። Okay፣ note መያዝ፣ የሚነሳው ሀሳብ ምንድን ነው የሚለው ነገር ላይ note መያዝ እንዳትረሱ ባካችሁ። ለመሰላችሁ አሁን ብዙ ጊዜ በጥያቄ ደረጃ የሚነሱ ጥያቄዎችን ተመልክታችሁ ከሆነ ተደጋጋሚ ነው የሚጠየቁት ጥያቄዎች። Okay፣ ተደጋጋሚ live session ላይ ራሱ በስርዓት እኛ የምንገባበት live session ላይ ራሱ የነበሩ ሰዎች አንድን ጥያቄ ድጋሚ የሆነ ጥያቄ ይጠይቃሉ፣ ያ መልስ ይመለስላቸዋል፣ አሜን ብለው ይወጣሉ። ድንገት የሆነ ቦታ ሲሄዱ ሌላ ነገር ይሰማሉ፣ ጥርጣሬ ይፈጠርባቸዋል። እንደ አዲስ okay፣ ምን ይሆናል? እንደ አዲስ okay፣ እንደ አዲስ የመጠየቅ ነገር ይኖራል እና note መያዝ የሚባለው ነገር ላይ በተቻለ መጠን note መያዝ ሲባል like እያንዳንዱ ቁጭ ብሎ መጻፍ ሳይሆን ይሄ core idea ውን አለ አይደለ? ምን ተባለ፣ maybe ጥቅሶችን መጻፍ ከሆነ ከዛ angle ቢታይ። ሌላ ጸሎት፣ በጸሎት መጀመር፣ አዎ፣ እሱ እንደ ክፍተት እንወስደዋለን። በተለይ በጸሎት መጀመር ላይ፣ መጨረስ ላይ እንኳን ብዙ ጊዜ በጸሎት ነው የምንጨርሰው። ስንጀምር ፕሮግራሙ በሚጀመርበት ሰዓት ላይ በጸሎት መጀመር የሚለው ነገር በጣም መሰረታዊ ሀሳብ ነው። ሌላው እንደ ሀሳብ የተነሳው ምንድን ነው አለ አይደል? ያው ብዙዎቻችን ለቤተክርስቲያን ካለን ፍቅር የተነሳ ነው ብዙ ወንድሞች እናቶች የሚያደርጉት ነገር። ግን at least ቤተክርስቲያናችን የምታስተምረውን ትምህርት በደንብ understand ሳናደርግ or መሰረታዊ እውቀት እንኳን ሳይኖረን ሰዎች ምንድን ነው የሚያደርጉት መሰላችሁ? ከኛ ቤተክርስቲያን ውጭ፣ okay፣ ከኛ ቤተክርስቲያን ውጭ ያሉ ሰዎች ምንድን ነው የሚያደርጉት? አውቀው ክርስቲያኖችን ያበሳጫል የሚሉ ነገር ያነሱና ይህ ስድብ መልክ ነገር ፌዝ የሞላበት ነገር ያነሱና እኛ ኦርቶዶክሳውያን ክርስቲያኖች ተበሳጭተን እዛ ቤት ስንገባ እኛ ላይ ድራማ ለመስራት ይሞከራል። እና አንዳንዴ ምንድነው ስሜታዊነትን ቀነስ ማድረግ፣ okay፣ ስሜታዊነትን ቀነስ ማድረግ። እሱ ምንድነው ሰዎች negative ነገር ሊያወሩ ይችላሉ። የሚወራ የተለያየ ነገር ሊኖር ይችላል የተለያየ ቤት ውስጥ። ያን ነገር ግን እዛ ጋር የተነሳውን ሀሳብ ወንድሞችን መጥቶ መጠየቅ፣ okay፣ ወንድሞችን መጥቶ መጠየቅ በጣም መልካም ነገር ነው። አንዳንዴ ስሜታዊ ሆነን ገብተን ሰው ቤት ዞሮ ዞሮ እውቀት ኖረን አልኖረንም at some point ቤተክርስቲያንን ስለሆነ represent የምናደርገው እና ይሄ ነገር ጥንቃቄ ያስፈልጋል። በስሜታዊነት ሰው ቤት የምትገቡ ወንድሞቻችን እናቶቻችን ይህን አስቡ። እንዲህ ስንል by the way እንዲህ ስንል እኛ የተሻለ እውቀት አለ ምናምን ነገር ሳይሆን at least ግን basic understanding ሊኖረን ይገባል። Okay፣ basic understanding ሊኖረን ይገባል ስለ ቤተክርስቲያን ትምህርት። 10ኛ የተነሳው ሀሳብ recommending different church programs ነው። የተለያዩ የቤተክርስቲያን ፕሮግራሞች ካሉ maybe TikTok platform ኡን ተጠቅመው ሰዎች በአካል ሄዶ attend ማድረግ የሚችሉበትም ካለ ማስታወቂያ መስራት፣ recommend ማድረግ ነው። ይህ እንደ ሀሳብ ተይዟል። ቅድም የተነሳው ሀሳብ አለ፣ TikTok ban ቢደረግ በተለይ አሜሪካ እና ካናዳ ላይ፣ maybe አላቅም Europe ላይም ይጨምራል አይጨምር የሚለውን ነገር በምን መልኩ extend እናደርጋለን የሚለው ሀሳብ ላይ በዋና ሀሳብ okay፣ በዋናነት ቴሌግራም group ንም create ያደረግነው እሱ እንዳለ ሆኖ ማስታወቂያ ምናምን እንሰራበታለን። ግን ወደ ዩቲዩብ ፕሮግራሙን extend የማድረግ ፕላን አለ። እግዚአብሔር በሚያውቀው እኛም መንቀሳቀስ መጀመር አለብን። እስካሁን ሰንፈናል እውነት ለማውራት። ያው ይሄ ባለፈው 9 ወር for another 9 months የሚለው ነገር ትንሽ ሳያዘናጋን አይቀርም። TikTok ላይ ያለውን platform ወደ ዩቲዩብ extend ማድረግ የምንችልበትን ነገር እናስባለን። እግረ መንገዳችንን maybe ከዚህ ጋር በተገናኘ ዩቲዩብ ያው maybe የምታውቁ ወንድሞች እናቶች ብዙ ጊዜ ያው የወንድሞቻችን የእኛም ፎቶ ተደርጎ ዩቲዩብ ላይ ብዙ ነገሮች ይፖሰታሉ እና እኛ like directly እኛ control የምናደርገው ዩቲዩብ ቻናል የለም። Maybe አኬ ያለው Apostolic Answers የሚለው እሱ ግን ቪዲዮ post የሚደረግባቸው፣ okay፣ ቪዲዮ post የሚደረግባቸው ብዙዎቹ አሁን ያሉ ብዙዎቹ ዩቲዩብ ቻናሎች የኛ አይደሉም። ነገር ግን I think ወንድሞቻችን ናቸው። ኦርቶዶክሳዊ ወንድሞቻችን እንደመሆናቸው መጠን ለእነሱም እዚህ ጋር maybe እየሰሙ ሊሆኑ ስለሚችሉ filter ብናደርግ ቢያንስ አንዳንድ ነገሮችን፣ okay፣ filter ብናደርግ፣ post ሲደረጉ አንዳንድ ቪዲዮዎችን filter ብናደርግ፣ እንዲሁ እዚህ ላይ record እንደተደረገ just ዩቲዩብ ላይ ወስደን dump ባናደርገው፣ okay፣ filter ለማድረግ ብንሞክር እሱ ነገር ይታሰብበት። ሁለተኛ እንደተባለው አንዳንድ terminology ዎች ቅድም አንድ ወንድማችን ገልጾታል። የሆነ ጦር ሜዳ ነገር ባናደርገው አውቃለሁ። Maybe አንዳንዴ እንዲህ ድባቅ መታው or እንዲህ ተባለ ሲባል maybe view ሊጨምር ይችላል፣ view ሊጨምር ይችላል። ግን አንዳንዴ ደግሞ አለ አይደል ሰዎችን honest በሆነ positive የሆነ ርዕስ ማስቀምጠን ሰዎች ያንን አይተው ሰዎችን የሚስብ ነገር ገና ሰዎች ሲመለከቱት ገብተው በክርክር መንፈስ ሳይሆን ለመማር አስበው ያንን ቪዲዮ ገብተው እንዲያዩ ቢደረግ መልካም ነው፣ መልካም ነው እና dump ባይደረግ እንዲህ ቪዲዮ ወንድሞቻችን ስለሆኑ ያው የታናሽ ወንድሞቻችን ምክር ይቀበላሉ ብዬ አስባለሁ። ሌላ እሺ፣ ቅድም የተነሳ አንድ ሀሳብ ምንድን ነው? Theological terminology ዎች ያው አንዳንድ Christology ላይ የሚነሱ specifically Christology ላይ እና የቅድስት ስላሴ ትምህርት ላይ የሚነሱ አንዳንድ terminology ዎች ይኖራሉ። እነሱ ላይ maybe አማርኛ አቻቸውን አንዳንዴ አማርኛ አቻቸውን ለወንድሞቻችንና ለእህቶቻችን ግልጽ ማድረግ የሚል ሀሳብ እንደ ሀሳብ ተነስቷል። መሰረታዊ ትምህርት በ schedule የሚለው ሀሳብ እግዚአብሔር ቢረዳና ቢያግዘን already ከወንድሞችም ጋር እየተነጋገርን ነበረ። በተለይ መሰረታዊ የቤተክርስቲያን ትምህርቶች ላይ እነዚህ ዶግማዎች ላይ okay፣ አንድ ሰው ተለያይተን ምናምን ነገር አይደለም። እኔ ብቻዬን ቁጭ ብዬ የሆነ ትምህርት ሰጥቼ ከዛ በሚቀጥለው ቀን ደግሞ ዮባ ሰጥቶ እንደዚህ አይነት ነገር ሳይሆን በህብረት ገብተን እኛው ተነጋግረን okay፣ ከቅድስት ስላሴ ትምህርት ተነስተን ነገረ ክርስቶስ ላይ ሚስጥራት ላይ መጽሐፍ ቅዱስን base ያደረገ ከዛ በኋላ መጽሐፍ ቅዱስ plus የአባቶች ትምህርትን መሰረት ያደረገ እግዚአብሔር ቢረዳና ቢያግዘን ዛሬ ምን ቀኑ ማክሰኞ or ሮብ ነው። ከ next week ጀምሮ ቢረዳን እግዚአብሔር ቢረዳን አዲስ ነገር ካልተፈጠረ ከ next week ጀምሮ ካልሆነም ደግሞ ከዛ ሳምንት በኋላ ያለው ላይ እነዚህ መሰረታዊ ትምህርቶች ማስታወቂያ እንሰራለን። ማስታወቂያ መስራታችን ስለማይቀር እንጀምራለን። Okay፣ ሰብሰብ ብለን ይህን ነገር መጀመራችን አይቀርም። የመጨረሻው ምንድን ነው? ተመልካቾችን ወይም ደግሞ audience ኡ ምን ያህል እየተማረ ነው የሚለውን check ለማድረግ ጥያቄ መጠየቅ audience ኡን የሚል ሀሳብ ተነስቷል። ይሄ ጥሩ ሀሳብ ነው። እንደ ሀሳብ ጥሩ ሀሳብ ነው። Maybe በምን መልኩ ነው ይህን ነገር የምናካሂደው የሚለው ነገር አሁን ዛሬ ጥያቄ መጠየቅ የምትፈልጉ ሰዎች እያለ ነው ወይስ የሚለው ነገር ትንሽ ራሱን ችሎ አንዳንዴ ጥያቄ ስንጠይቅም ያው ጥያቄ የሚጠየቀው ሰው level of understanding ምን አይነት ነው የሚለው ነገር check መደረግ ስላለበት ነው። እስቲ ሀሳቡን እንደ ሀሳብ ተቀብለናል። የተነሱት ሀሳቦች እነዚህ ናቸው። ሀሳቦቹ ጥሩ ጥሩ ሀሳቦች ተነስተዋል። እግዚአብሔር ቢረዳና ቢያገዘን እኛም ደግሞ apply የምናደርገው ሀሳብ ነው ብዬ አስባለሁ። በአጠቃላይ ይሄ ነው። እኛም maybe እኔው ልጀምርና አንድ ደቂቃ ወስጄ ወንድሞችም አጠር አጠር ባለመልኩ summarize ያደርጉታል። እግዚአብሔር በሚያውቀው እኔ አሁን personally ቲክቶክ ላይ ከመጣው almost I think እዚህ ጋር ካሉት ሽማግሌ ሆኜ ሳልሆን አልቀርም። Maybe አላውቅም። Yeah, በልጣለሁ ትንሽ ልበል።
እኔ early 2023 ነበር የጀመርኩት፣ ግን ያው ከእናንተ ጋር ያው በቅርቡ ነው የጀመርኩት።
Okay። እኔ ቲክቶክ ላይ I think early beginners ከሚባሉት ውስጥ መሰለኝ እና almost 4 ዓመት ሳይሆነኝ ይቀራል። I think 2020 2021።
Convert ሳላረግ ገና እኮ አይ ነበር አንዳንዴ።
ኧረ እባክህ ምንድን ነው የምታስበው ግን? አይ ሀሳቡ ጨዋታን ጨዋታ ያመጣዋል እና እስኪ convert ሳታደርግ ስታይ ምን ነበር ጭንቅላት ላይ የሚወጣው ነገር honestly?
አያቸው በቃ ዝም ብዬ ነበር scroll።
እሺ። ቲክቶክ ላይ እኔ ያው በልጅነታችን ነው ቲክቶክ join ያደረግነው። ከመጀመሪያዎች ውስጥ እኔ ጀመሩ። ከዛ በኋላ አቡ፣ ከዛ በኋላ እነ ዮባ በፊት ቴሌግራም ላይ ነበሩ። እነሱም join አደረጉና ኪም join አደረጉና almost 4 ዓመት ሊሆን መሰለኝ፣ 3 ዓመት ከምናምን 4 ዓመት አካባቢ ያው እና ብዙ አይነት ሰዎችን፣ ብዙ አይነት ወንድሞችን፣ ብዙ አይነት እህቶችን ተዋውቂያለሁ personally። እና ምንድነው ዞሮ ዞሮ እግዚአብሔር ይመስገን በአንድም በሌላም በኩል እግዚአብሔር አምላክ የተመሰገነ ይሁን። እናንተንም ስላወቅናችሁ እኛም ደስ ብሎናል። ዋናው ምንድነው መማማራችን ነው። እኔ maybe እንደ አንድ ታናሽ ወንድም አንድ recommend ማድረገው suggest ማድረገው ነገር ምንድነው ሁሌም እንደምንናገረው እዚህ የምታገኟትን ትንሽም የምትሆን knowledge ለሰዎች share ማድረግ እንዳትረሱ። Okay፣ እዚህ የምታገኟትን knowledge ለሰዎች share ማድረግ እባካችሁ አትርሱ። በቃ ይሄ በጣም መሰረታዊ ነገር ነው። Okay፣ በጣም መሰረታዊ ነገር እዚህ የምታገኙትን knowledge ለሰዎች share ማድረግ እንዳትረሱ። ለሰዎች share ማድረግ እንዳትረሱ። ይሄ በጣም መሰረታዊ ነገር ነው። የቲክቶክ አባት የሚል እያየው ነበር አንዳንድ comment እና ቲክቶክ live ምናምን በስርዓት live access ሁላ ሳይኖረው ነበር እኛ ቲክቶክ የጀመርነው። የዛሬ አያርገውና ሸምግለናል ቲክቶክ ላይ እና እንደዛ ነው። ለማንኛውም ቀጣይ ሀሳብ መስጠት የሚፈልግ ካለ ያ ለአንተ እድሉን ልስጥ።
እሺ፣ ብዙም አልልም። ተቀብለናል።
የክርስቲያን ወንድምና ምክሮችን ተቀብለናል። ግን just ለ audience ኡ አጭር ነገር ለማለት ነው እና ብዙ ጊዜ ያው የእኛን ቅድስት ቤተክርስቲያን እንዴት attack እንደሚያደርጉ እናውቃለን። ስለዚህ እነሱ ጋር መግባት አያስፈልግም። ምንም ጥያቄ ቢፈጠርብን እንኳን ቤተክርስቲያናችን already መልስ አስቀምጣለች። እንደውም even አዳዲስ ለመጡ heresy ዎች ራሱ early church father ኦቹ deal ያላረጉት የለም። አሁን ለምሳሌ ሙስሊሞች አሁን ከ early church በኋላ ነው የመጡት። በክርስቶስ አምላክነት ላይ ይክዳሉ፣ ግን በ early church ራሱ ለሙስሊሞች response መስጠት እንችላለን፣ ለፕሮቴስታንቶችም መልስ መስጠት እንችላለን። So ምንም ቢሉ አንስማቸው unless ወይ ኦርቶዶክስ ካልገባ በስተቀር ባናያቸው ጥሩ ነው። ምንም ቢያወሩ ምንም እንትን ቢሉ ጥያቄ ከተፈጠረብን ቤተክርስቲያን ጋር መሄድ ነው። Confusion ከፈጠረ ወደ ቤተክርስቲያን እንጂ የሚካሄደው እነሱን መስማት የለብንም። ሲቀጥል ደግሞ even ለእኛ ራሱ እዚህ conversation ስናደርግ knowledgeable የሆኑትን ብናወራቸው ጥሩ ነው። አሁን ለምሳሌ ዝም ብለው መጥተው ማያውቁትን ነገር፣ አሁን ለምሳሌ ባለፈው live ገብቼ አንዱ ጭራሽ ስላሴን ካደ፣ ሶስት ባህሪ፣ ሶስት ፈቃድ፣ ሶስት mind ነው ያለው አለ እና ከዛ አስወረዱኝ እና ከዛ ምን አደረጉ? ድርሳነ ሚካኤል ከፈቱ። ምንም እኮ በጣም እኮ የማይገናኝ ማለት እና እነዚህ ሰዎች አሁን genuine ሳይሆን አብዛኛዎቹ በእርግጥ መማር የሚፈልጉ አሉ፣ ግን እንደዚህ አይነት ለተንኮል ያሉትን መስማት አያስፈልግም። በቃ ምንም ጥያቄ ከተፈጠረ ቤተክርስቲያኖች ጋር እኛም ጋርም በቻልነው ያህል መልስ እንሰጣለን። So ይሄን ነው የምለው ለክርስቲያን ወንድሞች እና እህቶች።
እናመሰግናለን ያብ፣ እናመሰግናለን። Maybe በ plan ደረጃ full የምታውቃቸው ሌሎች ወንድሞችና እህቶች አሉ ያብ? Maybe full English discourse መጀመር የሚቻልበት means ካለ የምታውቃቸው አሉ ወንድሞችና እህቶች? Maybe Oriental ኦች ሊሆኑ ይችላሉ።
እንትኖች አሉ፣ ኮፕቲኮች፣ አርሜኒያውያን ምናምን አውቃለሁ።
Promotion ምናምን መስራት የምንችልበት means አለ? Maybe እናንተ አሁን ለምሳሌ ይሄ የእንግሊዝኛውን ትምህርት full English discourse ኡን የምታስተላልፉበትን ምን ነበር የምትጠቀሙበት platform?
Mainly Discord ላይ ነው። አንድ የምታውቁት ከሆነ ኦርቶዶክስ አሌክዛንድሪያን የሚባል አለ ቲክቶክ ላይ Discord server አለው። ብዙ ስለ Miaphysite Christology ምናምን ብዙ ነገር resource አለ እዛ ላይ። Maybe እሱን bio ላይ link ካረኩት ብዙ ሰዎች እዛ ውስጥ ከገቡ ሊማማሩ ይችላሉ። በእርግጥ ያው Discord ላይ ትንሽ ብዙ ብዙ አይነት ሰው ነው ያለው፣ ግን resource በደንብ አለ።
Yeah, okay። እስቲ እናወራለን፣ ያው ከአንተ ጋር እናወራለን፣ በውስጥ በቴሌግራም እናወራለን። በቃ maybe ይህንን ነገር extend አድርጎ በተለይ ውጪው ዓለም ላይ አለ አይደለ፣ እዛው ተወልዶ ያደጉ maybe አማርኛ fluently መናገር የማይችሉ ብዙ ወንድሞች እናቶች ሊኖሩ ይችላሉ። ያው በተለያየ መልኩ በእርግጥ ይህን አገልግሎት የሚሰጡ አለ። ምንድን ነው Saint Paul Orthodox Church የሚል አንድ እንትንም አለ website፣ SPATS abbreviation እንደዛ ነው።
US ያለው።
Yeah፣ አሜሪካ ያለው more of ግን እነሱ more of I think spiritual life ላይ ነው ትኩረት የሚደረገው መሰለኝ። I think so ከ theology ይልቅ።
Apologetics ላይ ብዙ እንትን አላለም።
Exactly. ጥሩ ነው spiritual ነገር ላይ የሚሰራ፣ at same time ግን ደግሞ ያው theological ነገር ላይም ደግሞ የሚሰራ ሰው ያስፈልጋል እና
Yeah.
እሺ።
Maybe ያው እንዳልኩህ ያው maybe Discord ን maybe more promote ማድረግ አለብን መሰለኝ። I think Discord ምንድነው ጥቅሙ? እዛ ላይ ምንድነው voice call ም ይቻላል፣ ብዙ resource ኦችን መለጠፍ ይቻላል። ለአንዳንድ ጥያቄዎችም ሰው ላለው ጥያቄዎች አጫጭር መልስም ማስቀመጥ ይቻላል። በቀላሉ ለሚፈጠርባቸው ጥያቄዎች አጫጭር መልስ መቀመጥ ስለሚቻል I think maybe more በእኛ community ም በአማርኛም በእንግሊዝኛም Discord ላይ ቢሰራ ጥሩ ይመስለኛል።
Yeah፣ እስቲ እንትን እንላለን። Maybe application እኔም እውነት ለማውራት access አድርጌውም አላውቅም platform ኡን። እስቲ እናየውና maybe እንዳልኩ ነው extend ማድረግ በምንችላቸው ነገሮች ወደምንችለው አቅጣጫ በሙሉ ጌታ በረዳና ባገዘ መጠን ያው ከነ hustle ኡ real life hustle አለ። በእርግጥ ከነሀስሉ እንቀጥላለን። ጌታ ባገዘን መጠን። ያ ቃለ ሕይወት ያሰማልን ወንድሜ፣ እናመሰግናለን። እሺ ዮባ ቀጥልሽ።
የሆነ ሰዓት ላይ እየሰማኋችሁ አልነበረም እና comment ላይ ኢዮብ የሚል ስም እንትን የሆነ ነገር ሳይ ጓጓው፣ ምን ተብዬ ይሆን ምናምን ብዬ ማለት ነው። ሀሚት ይሁን ምናምን አላወቅኩም። እና ወደ ሀሳቡ ስመጣ እየተጠቀለለ ነው አይደል ጋዲ?
አዎ በቃ already ዋና ዋና ሀሳቦች ወንድሞቻችን እናቶቻችን ያነሷቸው ዋና ዋና ሀሳቦችን already ዘርዝሬ እንትን ብያለሁ። እኔም የተወሰነ ነገር ብያለሁ። ያብም ብሏል። የተነሱ ሀሳቦች ላይ እሱ ላይ በቃ summary ስጥ።
እሺ፣ ያው የተነሱ ብዙ ሀሳቦች አሉ። ጥሩ ጥሩ ሀሳቦች በግልም እንደገና ደግሞ በአሰራርም እንዴት መስራት የወሬ ሱስ፣ እሺ፣ እንዴት መስራት እንዳለብን የተነገሩ ነገሮች አሉ። በጣም ጥሩ ገንቢ የሆኑ ነገሮች ተነግረዋል። እናመሰግናለን። ከቋንቋ ጋር በተያያዘ በተለያየ ቋንቋ የማስተማር ተደራሽ የመሆን ጉዳይ ተነስቷል። ጥሩ ነው። በተለይ የተለያየ ቋንቋ የምትችሉ ሰዎች ቀረብ ብትሉ ደግሞ ጥሩ ነውና ያው ልምድ በመቀየር በምናምን በዛ ቋንቋ ደግሞ ወደ ሌሎች ለመድረስ ስለሚቻል ማለት ነው። ሌላኛው ምናልባት ይሄ live ላይ ያሉ ከስርዓቶች ጋር ተያይዞ፣ እሺ፣ ማነሽ መቅዲ ምናምን የሚለው mute አድርጌሻለሁ። ቀጥሎ ከጻፍሽ block ነው ማድረግሽ። Personal የሆኑ አንዳንድ ደስ የማይሉ ንግግሮች ሰው ቀልድም ቢሆን ስርዓት እንዲኖረው ነው እና ለዛ ብዬ ነው። እሺ፣ live እንግዲህ የቲክቶክ live አውደ ምህረት አይደለም እና እባካችሁ አንዳንድ ጊዜ እይታችን እንዲስተካከልም ስለምፈልግ ነው። እኔ በግሌ እንደ አውደ ምህረት አድርጋችሁ ካያችሁት መሳቅ መጫወቱም ምኑም ይቀርና ሲጀመር እኛስ እዚህ ምን ያስቀምጠናል? እኔም ጋዲም ምናልባት ናቲሻና ዲያቆን ሊቀመጡ ይችሉ ይሆናል። እንወርዳለን አውደ ምህረት ላይ ያው ማስተማር ያለበት ሌላ ስለሆነ ማለት ነው። ሰው እሱን ከሆነ የምትፈልጉት ማግለል፣ ራሳችን ማግለል ሊኖርብን ነው ማለት ነው። እንደ አውደ ምህረት ከታየ በዛ መልኩ አትዩት። አውደ ምህረት አይደለም ይሄ፣ ቴክኖሎጂው የፈቀደልን social media ነው። ሰዎች እየተነሱ ሀሳባቸውን የሚገልጹበት፣ እኛ ደግሞ የምናውቃትን የቤተክርስቲያን ትምህርት የምንማማርበት አውደ ምህረት እንጂ ማነው መድረክ እንጂ አውደ ምህረት አይደለም። እና እንደ አውደ ምህረት አይታችሁት በዛ መልኩ ከሆነ የምታስቡት ብዙ ነገር ላይ ላንግባባ እንችላለን ማለት ነው። በዛ ልክ ከሆነ የምታዩት። ስለዚህ በዛ ልክ አትዩት። መስተካከል ያለባቸው ልክ ያልሆኑ ነገሮች ግን መስተካከል አለባቸው። እሱን እንትን እያልኩ ሳይሆን like እንደ አውደ ምህረት እንዳይታይ ስለፈለግኩ ነው። እንደዛ ከታየ ልክ ስለማይሆን እኛ እየተሳሳቅን እየተጫወትን እየተቀላለድን የምናደርገው ነገር ቤተሰባዊ ነገር እንዲሰማን ነው። Comment ላይ ማንም ሰው ተነስቶ አሁን ይቀልዳል እኮ አይደለ? ታችም ላይ ያለነው ብቻ ሳይሆን መቀላለዱ መተራረቡ ወደ ታችም ወርዷል። Comment ላይ ያሉ እህት ወንድሞችም ይተርቡናል እኮ ይተርቡናል። ልክ አሁን አንትሽ ሲገባ በአንትሽ ግንባር ማይስቅ የለም ማይተርበው የለም። ያ እኔም በቁመቴ ይተርቡኛል፣ ቢከፋኝም ችለዋለሁ። ግን ምንድነው እሱ ቤተሰባዊ ስሜት መፈጠሩን ያሳያል። እሱን ነው እኔ በበኩል የምመርጠው፣ እሱን ነው። አመጣው አጥፋልኝ እባክህ። እና ያ ስሜት ከሌለ ይሄ ዝም ብሎ ደረቅ ፊት አሳይቶ መመለስ ጉዳይ ከሆነ እንደዚህ አይነት የምንፈልገው አይነት የቤተሰባዊ ስሜት ሊኖረን አይችልም። እና እንደዛ አታስቡ። መጫወታችን መቀላለዳችን በአካልም ነው። በነገራችን ላይ እንደዚህ አይነት ነገር በአካልም እንደምንሆነው ነው፣ ራሳችን ሆነን ነው የምንመጣው። እንዲች ለማስመሰል አንጥርም። የምወደው ነገር እሱን ነው፣ ከጓደኞቼም ከራሴም። ማንም እዚህ መጥቶ ልክ መድረኩን ሲያገኝ እንደ መምህር act የሚያደርግ የለም የለም። እንደ ማንኛውም ወንድም ሌላ ቦታ እንደሚያደርገው እዚህ ያደርገዋል። እሱ ነው በቃ አሪፍ። ራሳችን ሆነን መቅረባችንን ውደዱልን ብትችሉ ማለት ነው። እሱ ስለሆነ ጥሩ ያንን ሆነን ነው የምንቀርበው። ሌላው ከምንድን ነው ይሄ ምግብ ምናምን የሚለው ቅድም ተነስቶ ስለነበረ እስኪ አስቡት አንድ ሰው 1 ሰዓት ምናምን አካባቢ ከፈተ live። ከዛን ረጅም ሰዓት እስከ 5 ሰዓት ምናምን እያስተማረ ቆየ። ይርበዋል፣ እራት ሰዓት አልፎታል። ምን ያድርግ? ዞር ብሎ ለመብላት ይሞክራል፣ ግን ደግሞ live ን መቆጣጠር አለበት። እንዴት ያድርግ? አይብላ? አይብላ ካላችሁ እሺ ችግር የለውም ይተወዋል። ከዛ በኋላ ግን live ላታገኙ ትችላላችሁ ማለት ነው። ሰው ራሱን መንከባከብ ካልቻለ ነገ ሊያገለግለን አይችልም። So ይሄንንም ብቻ ለመረዳት እንድትሞክሩ ያክል ነው ይሄን እያልኳችሁ ያለሁት። እና በተቻለን መጠን መስተካከል ያለባቸው ይስተካከላሉ እኮ። ይህ አሁን ለምሳሌ ጋዲ ሃይላንዱን አነሳ፣ አውደ ምሕረት ቢሆን አያነሳም። ካልጠጣ ደግሞ ጉሮሮ ተሰነጣጥቆ ነገ አያወራም ማለት ነው። So ውጤቱንም አብራችሁ ብታዩ አንዳንድ አስተያየቶች በዛ ልክ እንዲቃኙም ስለፈለግኩኝ ነው። እና ከዚህ ጋር ተያይዞ ይህን እንትን በሉ። ትዕግስት የለህም ብሎኛል አንድ ወንድምና ለማስተካከል እሞክራለሁ። ለማስተካከል እሞክራለሁ። ግን አንዳንድ ጊዜ ትዕግስት ማጣት ግን አይደለም። አንዳንድ ጊዜ እንደዛ ትዕግስቴን የምጨርስባቸው ጉዳዮች አሉ። ለምሳሌ ሆን ብለው ተለሳልሰው ምናምን ይመጡና በውይይት መሀል ሆን ብለው attack ለማድረግ የሚወረውሯቸው ቃላቶች አሉ። እነዛ ነገሮች ያናድዱኛል። እውነት ለመናገር በብዛት ጊዜ ሆን ብዬ ቤተክርስቲያንን attack ለማድረግ ደስ የማይሉ አይነት ቃላቶች ለመናገር ሲመጡ በዛው መልኩ መልስላቸዋለሁ። እነኛ ሰዎች ከዛ ውጭ ሊገባቸው ስለማይችል ነው። የመረዳት አቅማቸው ያቺ ስለሆነች የሚገባቸው በዛው ቋንቋ ስለሆነ ነው። አንዳንዱ ሰዎች ማለት ነው። ሰው እንዳረዳዱ ለማናገር ያክል ነው እንጂ ከክፋት አይደለም፣ ሰው ከመጥላት አይደለም፣ ትዕግስት ከማጣት አይደለም። ቆጣ ቆጣ ማለትም አንዳንድ ጊዜ እንደ አስፈላጊነቱ ነው። ሚስቅ ካለ ሁሉም መሳቅ የሚስቅ መሆን የለበትም። ጋዲ ከሳቀ በቂ ነው። እኛ ደግሞ ሌላውን መሸፈን አለብን። የሚቆጣውን part እኔ ከሸፈንኩ ሌላው እንደ ሌላው ከሸፈነ ጥሩ ነው። ሁላችንም ክፍተቶቻችንን ሞልተን እንትን ብንል ጥሩ ነው እና ክፍተት ለመሞላላት ያህል ብቻ ብላችሁ አስቡት። ጥላቻ አይደለም። አሁን ራሱ ከጭቅጭቅ ነው የመጣሁት። እዚህ ቁጭ ብዬ ቅድም ያሳየኋችሁ ጋር ገብቼ ደግሞ ኦርቶዶክሳውያን እንደዚህ አይነት ህብረት ማድረግ እንደሌለባቸው፣ ትክክል እንዳልሆነ ተናግሬ ጥላቻን አትርፌ ነው የወጣሁት። እግዚአብሔር በሚያውቀው ብዙ ጴንጤዎች ይሄው ጥላቻ ነው እያሉኝ ነው የወጣሁት። ጥላቻ ግን ሆኖ አይደለም። በተቻለኝ መጠን እህቶቼን ለመጠበቅ ነው። እቹ ነገር ነች። ነገ በውስጥ ማውራት ይጀመራል ምናምን ምናምን፣ ነገ ከዛን ጌታ ገባኝ ብላ ትወጣለች። የገባት ግን ጌታ አይደለም፣ የጀነጀናት ነው። እሱ እንደሚያስበው እንድታስብ ያደረጋት። አያችሁ፣ ውጤቱን ከማሰብ መንገዱን መከልከል የተለመደ ነው። ጫት ውጤቱ ጥሩ አይደለም አይደል? ጫት አትቃሙ የሚል ጥቅስ ግን የለም። አታጭሱ የሚል እኮ የለም። ውጤቱ ግን ልክ አይደለም። ስለዚህ ውጤቱ ልክ ካልሆነ መንገዱም ይከለከላል ማለት ነው። ስለዚህ ማጨስ ክልክል ነው በቤተ ክርስቲያናችን፣ ውጤቱ ትክክል ስላልሆነ፣ ከውጤቱ አንጻር ልክ ነው ብዬ ስለማላምን እህቶቻችንንም ወንድሞቻችን መጠበቅ ስላለብን በምንናገራቸው ነገሮች ጥላቻ ልናተርፍ እንችላለን። ስለ እናንተ የሚከፈል ነው ይሁን እንችለዋለን። የሚጠሉን የሆነ ቀን ሲረዱን ሊመለሱ ይችላሉ። ያን በዛ አስቡት። የተሰጡን አስተያየቶች በተቻለን መጠን ለማስተካከል እንሞክራለን። ከእናንተም ግን የምንጠብቀው ነገር አለ። አሁን መሰረታዊ እንድትይዙ የምፈልገው እችን ብዬ ጨርሳለሁ። እዚህ ጋር ለፋን፣ ጋዲም እንቅልፉን አጥቶ live መክፈት ቀላል ነገር አይደለም። ቀላል ነገር አይደለም። ቁጭ ብሎ እዚህ እንትን ማለት ቀላል ነገር አይደለም። ለእንትን ሳይሆን፣ ለመመጻደቅ ሳይሆን ብዙ አይነት እንትን አለው። በጣም ብዙ ጊዜ ታምሜበታለሁ። ከእንቅልፍ ማጣት ምናምን ምናምን ማይለቅ በሽታ እስከመያዝ ድረስ ማለት ነው። ይሄን አድርገን ግን ስንወጣ ብዙ ኦርቶዶክሶች ጴንጤ ቤት ቁጭ ብለው የጴንጤ ትምህርት ሲጋቱ ስናያቸው ያስከፋል። እኔ በጣም ነው የሚከፋኝ እግዚአብሔር በሚያውቀው። ምክንያቱም የለፋ ነው የሞከር ነው እንደዛ እንዲሆን ሳይሆን ሌሎችን የሚመልሱ እንዲሆኑ ነበር። እንደዛ ተለፍቶ እዛ ሰው ሲገኝ በጣም ያስጠላል፣ ያ ይከፋል እና ተስፋ ያስቆርጣል። ብዙ ቀን እጭ ብዬ እንትን የምልበት ጊዜ አለ፣ አልችል ብዬ ደግሞ እመለሳለሁ። ግን ተስፋ ያስቆርጣል ያ።
እስኪ ያስቡት፣ እንቅልፋችን አተን ቁጭ አለን። አሁን እንዲህ ተማማርን፣ ለነገ እንደዚህ እናደርጋለን ምናምን አለን። ስንወጣ የጴንጤ ቤት አሟቂዎች tap tap እያደረጉ የጴንጤ ትምህርት የሚሰሙ ኦርቶዶክሶችን ማየት አያስከፋ? ከዛ ምን ችግር አለው ይሉሃል። እኛ በዶግማ ትምህርት የቤተክርስቲያን ትምህርት የት ድረስ ሄደን እየተማማርን ነው። እነሱ ከጴንጤ ጋር መማማር ምን ችግር አለው ላይ ናቸው። ስለዚህ አብረን እየሄድን አይደለም ማለት ነው። የኒቅያ ጉባኤን እያነሳን ስናወራ እኮ አልፈናል እኮ፣ በጣም ሩቅ እኮ ነን አይደለ? አሁን እዚህ ኢየሱስ ያድናል ብሎ መገናኛ ከሚጮኸው ጋር እንድታወሩ እኮ አይደለም፣ አልፋችሁ እንድትሄዱ እኮ ነው። ፓስተሩን ይሄ የሚያወራው እንድታሳጡት ጭምር እኮ ነው እዛ ድረስ የምንሄደው አይደል? እናንተ ግን ከጴንጤ ጋር መዝሙር መስማት ምን ችግር አለው? የእሱን ትምህርት ስብከት መስማት ምን ችግር አለው? እዛ ላይ ከሆናችሁ መንገዳችን ለየቅል ሆኗል ማለት ነው። እና ለእኛም ብታስቡ መንገዳችን የተለያየ ሆኖ እንደው ይሄ ለፍተን ለፍተን እንደዚህ ሆነን ተስፋ እንድንቆርጥ ባታረጉን ይሄ የኔ ምኞት ነው። እና እባካችሁ ይሄን እናድርግ። ይሄን የምናደርገው ስለምንወዳችሁ ነው። የተለየ ምንም አይነት ጥቅም ስላለው አይደለም። እንደ ሌላው ስቄ ምን ችግር አለው ይመችሽ ምናምን ብዬ ባልፍ በጣም ብዙ ወዳጅ ማግኘት እችላለሁ። ብዙ የጠሉኝ የገፉኝም ወዳጆቼ ሊሆኑ ይችላሉ። ከጥቅምም አንጻር ብዙ ሊሆን ይችላል። ያ ግን አይደለም ክርስትና። እውነቱን ተናግሮ የመሸበት ማደር እንደሚባለው የሀገራችን ባህል ንግግር እውነት እውነቱ ለነገም ጠቃሚ ስለሆነ ነው ይህን እያልኩ ያለሁት። በሂደት እናወራባቸው ይሆናል፣ ግን የቤተ ክርስቲያን ትምህርት እናስቀድም። ለቤተ ክርስቲያናችን አለው የምንል እንሆን። እሱን ለማለት ነው። ስላበዛው ይቅርታ ጋዲ፣ ጨርሻለሁ።
ቃለ ሕይወት ያሰማልን ኢዮባዬ። 30 ሰከንድም አልፈጅም። አንድ ሀሳብ ለመጨመር ያው አንተሽም እዚህ ጋር ያሉ ወንድሞች ይታወቃሉ። ምንድን ነው አሁን ኢዮብ ያነሳው ሀሳብ ላይ እስከ መቼ የሆነ ቤት የሆነ ፕሮቴስታንት ቤት የሆነ ሰው ድንገት ከፍቷል ተብሎ okay ኦርቶዶክሳውያን ግዴታ መሰብሰብ አለባቸው። ሀቃቁን ስለሆነ እያወራን ያለን okay፣ እነሱ መሰብሰብ አለብን እየተባለ እስከ መቼ ቤት መክፈት? እኛ ቤት መክፈት ያለብን በያዝነው ፕሮግራም ለመማማር ነው መሆን ያለበት። Okay፣ ለመማማር። የሆነ ማንም የሆነ ምንም መሰረታዊ እውቀት የሌላቸው ሰዎች ቤት ከፈቱ ተብሎ ኦርቶዶክሳውያን እዛ ገብተው የማይሆኑ ነገር እንዳይሰሙ እየተባለ ቤት መክፈት የለብንም። By the way በጣም ሊታሰብበት ይገባል። እና እዚህ ጋር አሁን 800 ምናምን ሰው ይታየኛል፣ 800 ምናምን ሰው ይታየኛል። እንደዚህ አይነት ነገር ከተወራም በኋላ okay፣ ከተወራም በኋላ በቃ የቤተክርስቲያን ትምህርት አለ ምን አለ ምን አለ፣ አትግቡ። በተቻላችሁ መጠን okay፣ አትግቡ። በቃ የታናናሽ ወንድሞቻችሁ ምክርና የምትሰሙ ከሆነ ችግር የለውም። የነፃ ፈቃድ አላችሁ፣ ገብታችሁ መስማት ትችላላችሁ። ግን ምንድነው ዞሮ ዞሮ ምንድነው እዚህ የምታገኙትን እውቀት okay፣ ጠንካራ የሆነ ሰው እኮ ችግር የለውም። እኛም እኮ ቁጭ ብለን እንሰማለን እኮ፣ ከመስማትም አልፎ ገብተን እንወያያለን፣ እናወራለን። ግን ጠንካራ ያልሆናችሁ ብዙ ወንድሞችና እህቶች አላችሁ። ብዙ ብዙ ወንድሞችና እህቶች አላችሁ። ስለዚህ እዚህ ትምህርት ታገኛላችሁ። ከዛ የሆነ ቦታ ትሰማላችሁ። ያ ነገር ይደበላለቅባችኋል። ድጋሚ መታችሁ ያንኑ ጥያቄ ትጠይቃላችሁ። ታጥቦ ጭቃ የሚባለው አባባል አይነት ማለት ነው። Okay፣ ታጥቦ ጭቃ የሚባል እና ሁሌ ደግሞ ግርግር የሚበዛበት ጩኸት ምናምን ምናምን እንደዚህ አይነት ነገር ወዳጅም አለ እውነት ጌታ በሚያውቀው okay። ይህ ጭቅጭቅ ምናምን የሚበዛበት ሳይሆን በቃ ትምህርት ላይ ትኩረት እናድርግ። ትምህርት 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 ትምህርት፣ እናንብብ፣ በቃ እናንብብ እናንብብ እናንብብ፣ ራሳችንን improve እናድርግ። By the way እያነበብን ስንሄድ አሁን ሌላ ቦታ ላይ በቃ የሚሰራው ነገር ምን የሚባለው ነገር በጣም የሚያስቅ ነገር ነው። በቃ ሌሎች የሚያደርጉትን ነገር ስትመለከቱ ቅድም እዮባ ብሏል። በቃ በትምህርት ጥለናቸው ሄደናል። ጥለናቸው ጥለናቸው። አሁን ዛሬ ጠዋት እያየው ነበር፣ አንድ ርዕስ እያየው ነበር እና ጠዋት ቢሮ እየሄድኩ የኦርቶዶክስ መዝሙር ያስፈልጋልን? በቃ ይሄ ነው by the way ፕሮቴስታንቶች ትምህርት ላይ ማውራት አይችሉም። Okay፣ የኦርቶዶክስ መዝሙር ያስፈልጋልን? Live የሚገባበት come on guys፣ አሁን ይሄን ነው የምትሰሙት ቁጭ ብላችሁ። እና እንደተባለው ነው ሰው ስንት ነገር anyways እና ምክሩን ተቀበሉና እዮባም ያላችሁ ነገር ተቀበሉና ተግባራዊ አድርጉት። Okay፣ ያው ቀልዱ ቀልድ ነው፣ still ግን at same time ደግሞ ቁም ነገርም ስላለው ነገ ምን እንደሚፈጠር ይሄ platform ይቀጥል አይቀጥል፣ ይሄ ህብረት ይቀጥል አይቀጥል በማይታወቅበት ሁኔታ okay፣ በማይታወቅበት ሁኔታ አሁን imagine ሌሎች ወንድሞች አሉ፣ ሌሎች እህቶች፣ ጎበዝ ጎበዝ መምህራንም አሉ። እኛ እንኳን መምህራን መሆንን አይደለም፣ ግን In case እሺ መምህራን ባይኖሩስ ምን ባይኖሩስ እዚህ platform ላይ ምን ሊሆን ነው የሁሉ ኦርቶዶክሳዊ ህብረት? Okay፣ ምን ሊሆን ነው የሁሉ ኦርቶዶክሳዊ ህብረት? እና አስቡ፣ ማሰብ ይፈልጋል። ቀጣይ ለማን እድል ልስጥ? አንተሽ የምታወራው ነገር አለ ወይ ስራ ቦታ ነው?
አሁን ገና መጨረሴ ነው። ሁላችሁም ወንድሞች እግዜር ይስጥልን። ያው ከኔ ጋር በተገናኘ ትንሽ ልበልና ልጨርስ። ከኔ ስራ ጋር ማለት ነው። ከኔ ትምህርት ጋር ሳይሆን ከኔ ስራ ጋር በተቻላቸው አቅም ታች ያሉ ሰዎች ወንድሞችን ተባበሯቸው። ተባበሯቸው ስል የሚመክሯችሁን የሚነግሯችሁን ነገር አዎ ግንባር በሽ ነው። ኧረ አያሳስብ። እንደዚህ ብዬ ካወራው ችግር ነው የሚፈጠረው። ተው ይቅርብ። የሚያሳስቧችሁን ነገር በተቻላችሁ ትምህርት በሚኖርበት ሰዓት ስልካችሁ ላይ የጻፋችሁ ቢሆን መልካም ነው። የምትሰሙት ነገር ስለሚረሳ ማለት ነው። ካልሆነ ደግሞ ወረቀት ላይ ትምህርት ብትጽፉ መልካም ነው። ብትይዙት በተቻላችሁ አቅም ማለት ነው። ካልሆነ ግን ወዳጆቼ በዚህ ጋር የምትሰሙት በዚህ ጋር ነው የሚወድቀው። አንድ ሁለት ጊዜ ብዙ የተሸወዱ ልጆች still መጥተው ይቅርታ የሚጠይቁ ልጆች አሉ፣ ጥፋት ነን እያሉ ማለት ነው። በቅርቡም አንድ ሁለት ልጆች ያወሩኛሉ ወደዚህ የሚመጡ ማለት ነው። ለወንድሞች እስከማሳወቅ ድረስ ነው። እንደነዛ ሰዎች እንዳትሆኑ ያ ከመሆኑ በፊት ልብ ብላችሁ ስሙ፣ ለእኔ ብላችሁ ነው አድምጡ። ከዚህ ምንም የትም ቦታ ብትሄዱ የትም ብትገቡ ከኦርቶዶክሳዊ አስተምህሮ የበለጠ የትም ቦታ አታገኙ። እኔ ቢያንስ ትንሽ ቀረብ ብዬ ልፋታቸውን ድካማቸውን አየዋለሁ። እንቅልፍ እንዴት እንደሚያጡ አብሶ እዛ ጥግ ያለው እዮብ የሚባል ሰውዬ ምን ያህል በሽታ ላይ እንደወደቀ አውቃለሁ። ምክንያቱም ቀኑን ሙሉ አስገድደ ነው እረፍት ሳያደርግ live አስቀምጠ ነው ይሄ መብራት እየበራ አይኑ ምን ያህል እንደሚጎዳ አውቀዋለሁኝ ስሜቱን ማለት ነው። Still በምን አይነት ሁኔታ ላይ እንዳለ እረዳዋለሁ። ሌሎቹም ብዙዎቹ ማለት ነው። ጋዲ ላይ ራሱ still ምን አይነት ህመም ላይ እንዳለ አውቀዋለሁ። እና በተቻላችሁ አቅም ይሄ ሁሉ ለኔ ነው ብትሉ፣ ለኔ ነው ስላችሁ በቃ ብታደምጡ እሺ ብትሉ፣ ሌላ ቦታ ያልሆነ ትምህርት ባትወስዱ መልካም ነው እላለሁ። እንግዲህ በሽምግልና ወራቴ ይሄን ያህል ከመከርኩኝ ይበቃኛል። ጋዲ ደግሞ tap tap አድርጉ ስትባሉ ይኸውላችሁ ቶሎ አድርጉ። በጣም ሰዓት አትፍጁብኝ። አመሰግናለሁ።
አንትሺ እናመሰግናለን። አንትሽ በጣም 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 ወሳኝ ሰው፣ ጌታ በሚያውቀው መድኃኒዓለም ይክፈል። አሁን እዚህ ጋር ሰዎች ፊት ሳይሆን መድኃኒዓለም የምትሰራውን ስራ እግዚአብሔር አምላክ ስለሚያውቅ እግዚአብሔር አምላክ ይክፈል። ብዙ ሰዎች አንትሽ የሚሰራውን ስራ understand እንዳያደርጉ፣ የምር የምር በጣም ወሳኝ ታላቅ ወንድም ነው። በጣም በብዙ ነገር በብዙ ነገር support የሚያደርገን ወንድማችን በብዙ ነገር እግዚአብሔር አምላክ በሚያውቀውና እግዚአብሔር ያውቃል የምትሰራውን ስራ። አንትሽ አንተን በርታለን። የሶስት ልጆች አባት ሆነ ነው። አሁን ራሱ አንትሽን የምታዩት ያው እኛ መሞጋገስ የጀመርን እንዳይመስል እንጂ አሁን ራሱ የምታዩት እንግዲህ still live ላይ ተጥዶ የምታዩት ያው እንግዲህ ያው ሰርግ ላይ ምናምን የሚሰራው ካሜራ ነው አንትሽ የሚሰራው እንደምታውቁትና በዋናነት እሱ ነው የሚሰራውና still ውጭ ሆኖ ነው እስካሁን ስራ ላይ ቆይቶ ነው እንግዲህ አሁን ራሱ ቁጭ ብሎ ሀሳብ የሚሰጠውና።
እሱ ብቻ ሳይሆን ጋዲ የኛ እንትን ለምሳሌ ይሄ live ላይ እንደው ጥያቄ አለን የሚሉ ወይ ደግሞ እንደው መመለስ እንፈልጋለን ቢሉ እዚህ ካለነው ከማናቸውም ቀድሞ አግኝቶ ሁኔታዎችን አስተካክሎ ከመምህራን ከአባቶች ጋር የሚያገናኘው እሱ ነው። በጣም ብዙ ሰዎች መልስ እንዲያገኙ ተወዛገብን ሲሉ ከየትም እያመጣ የሚያገናኝና ምላሽ እንዲያገኙ የሚያደርግ ብዙ የሚመክር ወንድም ነው እና ብዙ ሰው የምር ስላልተረዳ እንትን የሚለው ነገር ይኖራል እና ከቅርበት የተነሳ የሰውን እንትን እናያ የለ እና አንትሽ ሌሎችም አሉ። በእርግጥ አንትሽ ግን በጣም ልዩ የሆነ ወንድም ነው፣ ወንድማችን ነው። እግዚአብሔር ልጆቹ እንዲያሳድግለት በሁሉ ነገር እንዲባርከው ሁላችሁም በጸሎት ልታስቡት ልታበረታቱት ይገባል። ቀላል ነገር አይደለም። ቁጭ ብሎ እንቅልፉን አጥቶ comment ላይ አንድ ነገር አያልፈውም። መመለስ ፈለግኩ የሚል ሰው ካለ ቀድሞ ላፍ አድርጎ አምጥቶ ቦታውን የሚያስቀምጠው ይሄ ትልቅ ነገር ነው። እኔ ብዙ ጥያቄዎች ምንም ተጽፎ መመለስ ከብዶኝ እንትን ምለው አለ። ጋዲ በጣም ብዙ ተጽፎ መመለስ ከብዶት ከስራ ከምን ጋር የሚጨናነቅበት ነገር አለ። እኛ ማድረግ ያልቻልነውን ጠቅሎ የሚያደርገው አንትሽ ነው እና የጀርባ አጥንታችንን አበረታቱልን ለማለት ነው።
Yeah፣ አንተ እሺ፣ እግዚአብሔር ስለምታደርገው አገልግሎት በሙሉ እግዚአብሔር አምላክ መልካሙን ዋጋ ይክፈልህ። ልጆችን እግዚአብሔር አምላክ ያሳድግልህ በሞገስ በጥበብ፣ ትዳር መድኃኒዓለም ይባርክልህ። ትልቁ ነገር እሱ ነው።
እንደምን ዋላችሁ?
Okay፣ ሰው አስገባሽ። እንዴት ዋልሽ? በጣም
አዎ ሙስና ነው ይሄ፣ ሙስና ነው።
እሺ፣ ብዙ time እንዳልወስድ እኔ ብዙ ምለው ነገር የለኝም፣ ግን አንድ ነገር ማወቅ ያለባችሁ ጋዲሳ፣ ኢዮብዬ፣ አንተነህ፣ ናቲ፣ ሁላችሁም ያልጠራኋችሁ ባሮኬ፣ በእውነት እናንተ ለእኔ እግዚአብሔርን ነው የምላችሁ። ከበሽተኛ ጋር ሆኜ እየተደበቅኩ ሁሉ ነው የምሰማችሁ። ከበሽተኛ ከ surgery ወጥቶ እየተደበቅኩ ነው የምሰማችሁ እና እንደዚህም የሚያስቸግሩ እንደዚህ የሚሄዱ ልጆቹም ቢኖሩ እንዲህ ደግሞ በጣም dedicated ሆነን ለእናንተ የምንሰማ ሰው እንዳለን የእናንተን ትምህርት እንደምንጠብቅ መርሳት የለባችሁም ጋዲሳ። እሺ። ስለዚህ በጣም ነው የምንወዳችሁ፣ በጣም ነው የምወዳችሁ። በእውነት እግዚአብሔር የአገልግሎት ዘመናችሁን ይባርክ። ከጎናችሁ ነን። አንትሽዬ ይለያል። አንትሽ text አርግለት እንደምንም ተማሙቶ ነው በእውነት የሚመልሰው። እዮብዬ ደግሞ እሱ መድኃኒት ነው። በቃ እዮብ he's ልዩ ነው። በቃ ለምን ወጣ አይሰማኝም?
አለ አለ፣ እየሰማው ነው።
እዮብዬ እና አንተ ሰው perfect አይባልም እንጂ ቢባል you are መድኃኒት። እንደዛ ነው መሆን ያለብህ። በእውነት ነው የምልህ። ምክንያቱም በደንብ አድርገህ በልተሃቸዋል። Especially እነዚህ ጴንጤዎችን በደንብ አድርገህ እኔ ከላይ እስከታች ነው የምስቀው አንተ ስትገባ ልቤ በደስታ እንዴት እንደሚል እና አንትሽዬን ሁሌ ነው የምነግረው አይደል? እና አይዞ በርታ፣ በእውነት ነው የምልህ። በቃ I'm so proud of you በቃ ሁላችሁንም እና እንሰማቸዋለን እና ካጠፋንም ይቅርታ፣ ግን እናንተም በትዕግስት እንደገና ደግሞ ስናጠፋም በመመለስ እንድትነግሩን ነው የምንፈልገው። ግን በቃ እንዴት ደስ እንደምትሉ በቃ ልነግራችሁ አልችልም። እኔ ጠዋት ከእንቅልፌ ስነሳ እየነዳሁ እናንተን ነው የምሰማው። በሽተኛ ጋ ሆኜ መድኃኒት እየሰጠሁ እናንተን ነው የምሰማው። I'm so proud of you all። እግዚአብሔርን ነው የምላችሁ። እሺ እና አይዟችሁ፣ እዮብዬ በርታ። በቃ አንተ መድኃኒት ብያለሁ። በቃ አይዟችሁ ሁላችሁም። አንትሽዬም thank you፣ ጋዲሳም በቃ አኬንም አኬ ጠፍቷል፣ አኬን አምጡልን። በቃ ሁላችሁም እሺ። I don't know እኔ እንጃ እኔ ብዙ በቃ thank you ግን እሺ እንደዛ ነው ማለት የምፈልገው።
እሺ እናቴ፣ ይሄ ሰውዬ ይሄ ሁለቱ እዛ ላይ ያሉት ሁልጊዜ ነው የምትነግሪኝና ግን አድርሼላቸው አላውቅም። ራሴ ነኝ ዋጥ የማደርገው። ለሌላ ቀን አደርሳለሁኝ። አኬ ደግሞ ትንሽ busy ስለሆነ ነው፣ ወረቀት የሚጨርሰው ወረቀት ስላለ ነው የ class። እሱን ሲጨርስ እንደ አዲስ አድሶ ይመጣል ነገሮችን። እሺ።
እሺ በቃ በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። በርቱልን። I know እናስቸግራለን፣ ግን በቃ be patient በቃ እንትን ሆናችሁ እኛን መልሱን፣ እኛም ከጎናችሁ ነን። አይዟችሁ፣ አይዟችሁ። እግዚአብሔር ከእናንተ ጋር ይሁን። ኢዮባዬ I'm so proud of you። እሺ።
እሺ፣ አመሰግናለሁ በጣም።
እሺ፣ ደህና ዋሉ፣ ደህና አምሹ።
ደስ ይላል በጣም።
በእንግሊዘኛ መጣሽ እኮ ተጨነቀ እኮ ተጨነቀ።
ዲያቆን ናቲ የቅናት ይመስልብሃል mic አከፋፈት።
አይ።
እንደ እዮብዬ ወንድሜ፣ ታላቅ ወንድሜ ነው።
በአማርኛ
ወንድሜ ነው የሚመስለው። ስለዚህ ሳየው በቃ ደስ ነው የሚለኝ። መልስ በቃ on point ነው። አንድ ነገር ይጣሉ ቆይ ቆይ ብሎ he knows የምኑን እንትን ምን መንካት እንዳለበት ያውቃልና በሱ በጣም ነው የሚያስደስተኝ። Play አያረግም፣ በቃ ያውቃቸዋል፣ በደንብ በልቷቸዋል። ስለዚህ ለዛ ነው ሁላችሁንም እግዚአብሔር ያክብራችሁ። በጣም እንወዳችኋለን።
ኧረ ተይ ናቲ፣ ናትዬ እየተቀየመኝ ነው።
No፣ ናትዬ ደግሞ ናትዬ ቅመም ነው። ናቲ ቅመም ነው። ለምን እንደሆነ ታውቃለህ? ቀስ ብሎ ይገባና ቀስ ብሎ ይገባና ነው። ግን አንተ በቃ አሮን ነው በቃ on point ነህ። በቃ በደንብ በልተሃቸዋል። ለዛ ነው አንተ ስትኖር ከመልስ ጋር ከመጽሐፍ ጋር ስለምትመልስላቸው በጣም ነው ደስ የሚለው። እና አይዟችሁ፣ በርቱ። በቃ ሁላችሁንም እግዚአብሔር የአገልግሎት ዘመናችሁን ይባርክ። በጣም ነው የምንወዳችሁ። በቃ እግዚአብሔር ከእናንተ ጋር ይሁን። You see እዮብ አየህ፣ እውነት ነው። አየህ እንትኑን።
የሚገርምሽ ሁሉንም በልተው በልተው ግን ቁመታቸው አጭር ነው።
ኢዮባ ደህና ነህ?
የማ it's okay። ቁም ነገር ያለው ከአጭር ሰው ነው አንትዬ።
ይኸው አላልኩም።
ይሄ እንኳን ይሄን አላምንም እኔ በግሌ። ቁም ነገር አጭር ሰው ጋር ከባድ ነው። አጭር ሰው ሸረኛ ነው፣ ሸረኛ ነው አጭር ሰው።
No አይደለ። ኧረ ሁላችሁም በእውነት በርቱልን። እንዳልከው ጋድዬ ማወቅ መማር፣ አሁን እኔ ብዙ ማላቀውን ነገር ነው መማር ያለብኝ። ብዙ አላነበብኩም እና
Hello።
እንዳልከው ሌላ ቦታ ሄደን distract ሆነን ከምንመጣ እናንተ ጋር መማር እንዳለብን እኔም ወስኛለሁኝ በደንብ። ለዛ ነው አሁን ራሱ ምሳዬን ከእናንተ ጋር እንትን አርጌ ምናምን ብዙ ነገር አርጌ እንትን የምለው። እና እግዚአብሔር የአገልግሎት ዘመናችሁን ይባርክ። አይዟችሁ፣ እናንተንም ለመርዳት ወደኋላ አልልም። እግዚአብሔር በቃ ከእናንተ ጋር ይሁን። በርቱልን። እሺ በቃ ደህና ዋሉ። ይበቃኛል ለዛሬ።
እግዚአብሔር ያክብርልን።
እሺ።
እናመሰግናለን። በጣም እግዜር ይስጥልን።
አዲስ maybe ቅድም አንድ ቁጥር ስጽፍ ነበር። አዲስ ማለዳ። Okay እሺ፣ በቃ I think አይታየኝም እንትን ላይ። Anyways guys፣ ዲያቆን ናታኒም እና ዲያቆን መኳንንት የምትጨምሩት ነገር ካለ ሰዓቱም 7 ሰዓት ሆነ። ሰዓቱም ስለሄደ እየጠቀለልን እንሂድ በቃ።
Okay ልቀጥል።
ሀሳብ የምትሰጡት ነገር ካለ ማለት ነው። ሀሳብ የምትሰጡት ነገር
አይ በቃ ምንም ሀሳብ እኔ እንኳን የምሰጠው ነገር የለም። ሁላችሁንም እግዚአብሔር ያክብርልን። ቅድም በእውነት ኢዮባዬ የተናገርከው ነገር ትክክል በቃ መሆኑን ያው ተናግረውታል እና ያው ከስርም ላላችሁ እኔ አንድ ሁለቴ ነው ሶስቴ ጋድዬ ቤት ከፍቼ አይቼዋለሁ። ህመሙ በእውነት ማለት በጣም ከባድ እንደሆነ አውቃለሁ እና በጣም ሁለቴ ሶስቴ በጣም ትንሽ እንግዲህ እንደምታውቁት ሁላችሁም እና ከነዮባ ከነጋዲ እዚህ ውስጥ ካሉት ከሁሉም ብዙ ነገር ነው የምንማረው፣ ብዙ ነገር ማለት ነው። ከታችም ሆናችሁ ሳይሆን እኔ ከላይም ሆኜ ብዙ ነገር ነው የምማረው እና እናንተንም እግዚአብሔር አምላክ ደግሞ ይጠብቅልን። አንትዬ በእውነት በጣም በቃ የምሰራውን ስራ ዘርዝሮ እዚህ ላይ መናገር ባይቻልም በጣም በጣም ወሳኝ ትልቅ ስራ እንደምትሰራ አውቃለሁ እና ልጆችንም እግዚአብሔር አምላክ በእውነት ያሳድግልህ በጥበብ በሞገስ። ያው ይሄንን ለመናገር ነው፣ አላብዛ። እግዚአብሔር ያክብርልን ሁላችሁንም ሁላችሁንም በጣም ነው የምንወዳችሁ፣ በጣም ነው የምወዳችሁ። እናንተ ስትኖሩ ነው የእኛ መኖር። አንድ ነን እና በጣም ደስ ይላል። አንድ ነን። እዚህ ጋር አስምሩልኝ። በቃ ቀጥሉ ዲያቆን ቀጥሉ።
ቃለ ሕይወት ያሰማልን እናትዬ፣ ዲያቆናት፣ የቤተክርስቲያን የምር ደግሞ የቤተክርስቲያን አገልጋዮቻችን፣ የመቅደሱ አገልጋዮች ወሳኝ ወሳኝ ታጅበናል። እንግዲህ በእነሱም ጸሎት ነው ያለ ነው እና ናትዬ እግዚአብሔር ያክብርልን ወንድማችን፣ እናመሰግናለን። Bro ዬ፣ broski ልበል እንግዲህ ዲያቆን ብትሆንም broski ልበል። የፍቅር መግለጫ የቃል እሱ ነው። Broski የምትለው ቃል ናት። እሺ ዲያቆን መኳንንት ቀጥል።
እሺ፣ እግዚአብሔር ያክብርልን። ብዙ እንትኖችም ሀሳቦች ተነስቷል። በተለይ በእኛ side መስተካከል ያለበትና እንዴት መስፋት ያለበት ነገር ነው እና በጀርባ የሚያስፈልጎች ነገሮች አሉ እና schedule መደረግ ያለበትና ከቲክቶክ ወደ ዩቱብ፣ ከዩቱቡም ወደ ፌስቡኩም ይህ live በደንብ መጨመር እንዳለበትም በዛ ወይ እንትን ተብሏል። በተለይ ደግሞ ያው መቀራረባችን as much እንደ እንትን አትዩት። ሁልጊዜ ያው የአንድ ቤተሰብ ልጆች በሉ። ስለዚህ ብዙም እንትን የምንለው ነገር ስለሌለ በቀልድ የምናነሳቸው በውስጥም በውጭ የምናወራው ያው the same ነው፣ ተመሳሳይ ነው። ብዙም እንትን የሚያስብል አይነት ነገር አይደለም፣ የሚያስነቅፍም አይደለም ከቤተ ክርስቲያን አንጻርም እና just እንትን አይደለም ማለት ነው። እንደዛ እዩት። ሶስተኛ ነገር ደግሞ ማንሳት የሚፈልገው ቅድም ያነሳው ነው። የምትከተሉትን ሰው ምረጡ። ማንን ነው የምትከተሉት? የምትከተሉትን ነው የምትመስሉት። በነገራችን ላይ ሰው አንከተልም፣ ግን ሰው መከተል ሳይሆን ከማን ነው መማር ያለብን የሚለው ነገር ወሳኝ ነገር ነው። አንዳንዴ ትምህርት ውስጥ ምን አይነት ነው የሚለው አንዳንዴ ሄደን ፕሮቴስታንት ቤት መቀመጥ አንዳንድ ሰው የሚታወቁም ሊሆን ይችላሉ፣ የማይታወቁም ሊሆን ይችላሉ። Guest ላይ ሄዶ ሊቀመጥ እሱን ተከትላችሁ ወይም እሷን ተከትላችሁ የምትሄዱ ከሆነ እዛ ተቀምጣችሁ ቁጭ ብላችሁ አብሯችሁ የምትጠጡት በጣም ከባድ ነገር ነው። ዋጋ ያስከፍላል። ይሄ ጨዋታ አይደለም። አስቡት፣ አስተውሉት። ይህን ያህል ሁሉ ሰዓት ዋጋ የሚከፈልበት ስለ አንድ ሰው ነፍስ ነው፣ ስለ አንዲት ነፍስ። ስለዚህ ይህን ሁሉ ተደርጎ እስቲ እናንተ ተሰብስባችሁ እዛ ፕሮቴስታንት ቤት ቁጭ ብላችሁ የሚሰሙት ምን ያህል ዋጋ እንደምታሳጡ ተመልከቱ። ያንን ልታዩት ይገባል። እና actually የምትጎዱት ሁላችንም እንጎዳለን። እናንተ አንድ በመጎዳቱ ሁላችንም እንጎዳለን። ግን ራሳችሁን መጀመሪያ ግን ቅድሚያ የምትጎዱት ራሳችሁ ናችሁ። ያውም የዘላለምን ሞት። በነገራችን ላይ ቀልድ እንዳይምሰላችሁ። በጓደኝነት በቅርርቦሽ የማይመች አካሄድ እንዳናደርግ መጽሐፍ ቅዱስም ይሄንን ነው የሚያዘው። የማይመች አካሄድ አናድርግና እዚህ ላይ ጥንቃቄ በጣም ይፈልጋል፣ በጣም ይፈልጋል። ያው ብርሃን ከጨለማ ጋር ምንም ህብረት የለውም። እሺ፣ ምንም ህብረት የለውም። ሰላምም አትበሉ ይላል መጽሐፍ ቅዱስ ከእንትን አንጻር ማለት ነው፣ ከሃይማኖት አንጻር አብሮ